እግዚአብሔር መንፈስ ሆይ ሰላሜ ሆነህልኛል፣ ለዘላለም ወደኸኛል። ኦ፣ እናመሰግንሃለን ጌታ ሆይ፣ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ተመስገን ስለዚህ ሰዓት። አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለተሰጠን እድል እናመሰግንሃለን ጌታ ሆይ። ሰጥቼ ተከትዬሃለሁ ጌታ፣ ዓይኖቼ አይቼዋለሁ ኢየሱስ፣ ትበልጥብኛለህ ጌታ፣ የመጨረሻዬ ምርጫዬ አንተ ነህ ኢየሱስ። ሃሌሉያ። ከቤትህ ማን ያስወጣኛል? ከእጅህስ ማን ያስለቅቀኛል? ለዘላለም ወደኸኛል። ሃሌሉያ። መንፈስ ቅዱስ፣ ከእጅህስ ማን ያስለቅቀኛል? ለዘላለም ወደኸኛል። እግዚአብሔር ሆይ በጌታ በኢየሱስ ስም እባርክሃለሁ። ጌታ ሆይ ዛሬ ደግሞ እንደገና ጌታ መንፈስ ቅዱስ ልታስተምረን፣ ጌታ ሆይ በኢየሱስ ስም እንደ ልብህ ሐሳብ የሆነውን ደግሞ ፍቃድህን ልታስታውቀን፣ አቤቱ ደግሞ ይህ ዕድል ተሰጥቶናልና በኢየሱስ ስም እባርክሃለሁ። በጌታ በኢየሱስ ስም አመሰግናለሁ። መንፈስ ቅዱስ ሆይ አስተማሪያችን አንተ ነህና በኢየሱስ ክርስቶስ ስም አስተምረን ጌታ ሆይ። በጌታ በኢየሱስ ክርስቶስ ስም አእምሯችንን ክፈትልን፣ የቃልህን ፍቺ አብራልን ጌታ ሆይ። በናዝሬቱ ጌታ በኢየሱስ ስም የምንሰማው ሁሉ በእምነት ተዋህዶን እንዲጠቅመን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ወደ ሙላትህ እንድንደርስ፣ ፊት መጨማደድ ወደሌለበት ጌታ ሆይ፣ እነሆ ወደምትመጣላት ሙሽራ ጌታ ሆይ፣ እንደዛ ወደዛ እንድናድግ ጌታ ሆይ፣ በኢየሱስ ክርስቶስ ስም በቃል ውስጥ ጌታ ሆይ፣ አባት ሆይ ማደግ እንዲሆንልን እጸልያለሁ። ጊዜውን መንፈስ ቅዱስ ለአንተ አሳልፌ እሰጣለሁ። በጌታ በኢየሱስ ክርስቶስ ስም ስለ ሁሉ እባርክሃለሁ ጌታ ሆይ ተመስገን። ሃሌሉያ። በጌታ በኢየሱስ ስም ጸለይኩ። አሜን። ለዘላለም ወደኸኛል። ከቤትህ ማን ያስወጣኛል? ከእጅህስ ማን ያስለቅቀኛል? ለዘላለም ወደኸኛል። እግዚአብሔር ይባረክ። በጌታ ፍቅር በጌታ ሰላም ሰላምታዬን አቀርባለሁኝ። እግዚአብሔር ደግሞ ፈቅዶ እንደገና የሚቀጥለውን ርዕሳችንን ልናጠና ጌታ ጊዜ ስለሰጠን ጌታ ይባረክ። አሁንም ጥናታችንን እንቀጥላለን። Emotionally Healthy Women ከሚለው መጽሐፍ ላይ እያጠናን ነው ያለነው። አሁን ዛሬ አምስተኛውን ምዕራፍ ነው የምናጠናው። ያም ደግሞ በዛ መጽሐፍ ላይ Quit Blaming በሚል ርዕስ ነው። ሌሎችን ጥፋተኛ በማድረግ፣ ሌላ ሰዎችን ስለ ሕይወታችን ኃላፊ በማድረግ፣ ላለንበት ነገር ተጠያቂ በማድረግ፣ እኛ ራሳችንን ከኃላፊነት በመሸሽ፣ ያንን በእኛ ላይ የሚያመጣውንም ጉዳት፣ ደግሞም ኃላፊነት ስንወስድ ለወደፊት ላለው ነገራችን እንዴት እንደሚጠቅም ያንን የምናጠናበት ክፍል ነው። እግዚአብሔር ይመስገን። ከዛ ጋር ያንን ዛሬ እናያለን። Just ትንሽ summary ውን ነው እኔ ዛሬ አብሬያችሁ የማካፍላችሁ። ከዛ በኋላ ግን ጌታ ቢፈቅድ በሰፊው ቅዳሜ ዕለታ 8 PM ላይ ያው በሚኖረን በውይይት ጊዜ ደግሞ የበለጠ እናጠናዋለን ማለት ነው። ሌላ ከዛ በተጨማሪ ግን በዚህ በእህቶች አገልግሎት ውስጥ እግዚአብሔር ረድቶን አሁን ብዙ ሄደናል። ይጠቅማል ብለን በልባችን እግዚአብሔር የሞላው ነገር አለ። ያ ምንድን ነው? Mentorship፣ አንዱ አንዱን የሚረዳበት፣ አንዱ ለአንዱ የሚጸልይበት፣ አንዱ አንዱን የሚሸከምበት የዛን አይነት አሰራር እንዲኖረን፣ ከአንዱ ልምድ አንደኛው እህት ከአንደኛዋ የህይወት ልምዷ፣ እግዚአብሔር በህይወቷ ካሳለፋት ከዛ ነገር አንደኛዋን እህት የምትጠቅምበትን እንደዛ አይነት በደንብ structure ያለው ነገር ይዘን እንድንቀጥል ጌታ ቢፈቅድ October mid ላይ ያለን training አለን። ያም ምንድነው? Mentorship program ነው እና እግዚአብሔር ይባርከው ወንድማችን ዶክተር ሙላቱ በላይነህ የእሱን መጽሐፍ የዛሬ ዓመት አካባቢ ላይ እኔ ገዝቼ እጠቀምበታለሁኝ። ያም መሰረታዊ mentorship የ mentor ፕሮግራም መርሆች፣ መሰረታዊ የ mentor ፕሮግራም መርሆች የሚል፣ Basic Principle of Mentorship Program የሚል መጽሐፉ የሚጠቅም ነው እና based on that ደግሞ training ይሰጣል። እንዴት ነው ሰዎችን mentor ማድረግ ያለብን፣ principle ኦቹን፣ እንደገናም ደግሞ ኃላፊነቶቹን፣ እንደገና mentor ም የሚደረገው ሰው ደግሞ ስለ mentorship understand ማድረግ ስላለበት mentor የሚያደርገውንም ሰው የሚደረገውንም ሰው የሚጨምር ስልጠና ወደ 6 ሰዓት የሚፈጅ ስልጠና ይሰጠናል እና በዛ ውስጥ ለመሳተፍ ፍላጎት ያላችሁ ሰዎች በኦንላይን ስለሆነ በ Zoom ስለሆነ የምናደርገው ከየትኛውም ቦታ ብትሆኑ join ማድረግ ትችላላችሁ። Necessarily እዚህ group ውስጥ አብራችሁ ስለምታጠኑ ሳይሆን ግን ይሄ የሚጠቅማችሁ ከሆነ ባላችሁበት ቤተክርስቲያን ውስጥ ያሉትን ወገኖች ለማገልገል ስለሚጠቅማችሁ ከየትኛውም የትም ቦታ ብትሆኑ involve ማድረግ ትችላላችሁ እና contact ልታደርጉን ትችላላችሁ፣ መመዝገብ ትችላላችሁ እና ያው detail ኡን እናሳውቃችኋለን ማለት ነው እና ጌታ ይባረክ። ስለዚህ ወደ ዛሬው ጥናታችን ስንሄድ ይሄ ሌላውን ሰው ተጠያቂ ስለማድረግ፣ ራሳችንን ከኃላፊነት ስለማውጣት እና ሁሉ ጊዜ በቃ ሌላውን ሰው ለህይወታችን ተጠያቂ አድርገን ዛሬ ላለንበት ነገር ያለፈውን የመጣንበትን ህይወት ማንም ይሁን ሁኔታ ይሁን ሰው ይሁን ተጠያቂ አድርገን እዛ ጋር stuck እንዳናደርግ የእግዚአብሔር ቃል ምን ይላል በሚለው በዛ ሀሳብ ዙሪያ ነው የምንነጋገረው እና ይሄ የተለመደ ነው። ስለ ውድቀታችንም ስላለንበት ሁኔታዎች፣ መልካም ስላልሆኑ ነገሮች፣ ሁኔታዎችን ወይንም ሰዎችን ጥፋተኛ የምናደርግበትን ሁኔታ መፈለግ ይሄ በጣም የተለመደ ነው። እንደ በእግዚአብሔር ቃልም ስናየው ገና በመጀመሪያው በመጽሐፍ ቅዱስ ክፍል ላይ በዘፍጥረት 3 ላይ የምናገኘው ሀሳብ ነው። እዛ ላይ አዳም ሔዋንን ጥፋተኛ ሲያደርግ፣ ሔዋን ደግሞ እባብን ወይንም በእሱ ውስጥ ሆኖ ሰይጣን እንዳሳሳት blame ስታደርግ እናያለን። እስራኤላውያኖች ሙሴን blame ሲያደርጉ እናያለን። ሳኦል ወታደሮቹን blame ሲያደርግ እናያለን። ወይንም ዳዊትንም በተለያየ መንገድ ላይ blame ሲያደርገው እናያለን እና ይሄ የሰው ባህሪ ነው ማለት ነው እና እኛ ግን እንዴት ነው handle ማድረግ የሚገባን ይህንን የሚለውን ከእግዚአብሔር ቃል ላይ just ባጭሩ እናያለን። እንዳልነው ጥፋተኛ ሰዎችን ስናደርግ እኛን ከኃላፊነት የመውጣት ስሜት ስለሚሰጠን ለጊዜውም ቢሆን ሊያረካን ይችላል። ስለዚህ ወይ ወላጆቻችንን፣ ባል ሚስቱን፣ ሚስት ባሏን፣ ወይ ልጆች ወላጆችን፣ አሰሪዎቻችንን፣ ሰይጣንን፣ ራሱንም እግዚአብሔርንም አንዳንዴ ተጠያቂ እናደርጋለን ላለንበት ነገር። እና እንዳልነው ከዘፍጥረት መጽሐፍ ላይ ያንን ስናይ እግዚአብሔር ሁሉ perfect በሆነበት፣ ሁሉን አሳምሮ ራሱ በሰጠበት በዛ ዓለም ውስጥ እንኳን አዳምና ሔዋንን አስቀምጧቸው በራሳቸው ውሳኔ በራሳቸው ጥፋት ሲወድቁ እናገኛቸዋለን። ነገር ግን ይህንን ነገራቸውን confess ሲያደርጉ፣ ያሉበትን ነገር own እንዲያደርጉ እግዚአብሔር መጥቶ ሲጠይቃቸው አዳም የሚለው ምንድነው? No፣ ከኔ ጋር እንድትሆን የሰጠኸኝ ያቺ ሴት እሷ ሰታኝ በላው ይለዋል። አይ አትብላ ከተባለው ፍሬ በላህ ወይ ሲለው እግዚአብሔር ወደ እሱ ሲመጣ አዳም ተደብቋል። አዳም የት አለ ሲለው ፈራው፣ ራቁቴን ስለሆንኩ ተሸሽጌያለሁ ሲለው ራቁትን እንደሆንክ በምን አወቅ ሲለው ከዛ ፍሬ አትብላ ካልኩ በላህን ሲለው አዎ አንተ የሰጠኸኝ ያቺ ሴት እሷ ሰታኝ በላሁ ይላል። ስለዚህ አዎ ጥፋቱ ተሰርቷል፣ ግን የጥፋቱ ግን ኃላፊ እኔ አይደለሁም፣ እሷ ናት ሰታኝ የበላሁት ነው የሚለው አዳም እዛ ላይ። ሔዋንም ስትጠየቅ ደግሞ እሷ እባብ አሳስቶኝ በላሁ ትላለች። እና ማናቸውም ራሳቸውን ተጠያቂ ሲያደርጉ እዛ ጋር አናይም። በሌላ ቦታ ደግሞ ላይ ዘጸአት 32 ላይ ሄደን ስናይ አሮንን እናያለን። ይሄንን ከዚህ በፊትም በመጀመሪያው ጥናታችን ላይ አይተነዋል ይሄንን ምሳሌ። ምክንያቱም አሮን ሌሎችን ሰዎች ለማስደሰት ባያምንበትም ይሄንን ነገር ሲያደርግ እዚህ ቦታ ላይ እናየዋለን፣ ወይንም wrong ነገር ሲያደርግ እናገኘዋለን። እና እዚህ ላይ አሮን እስራኤል ሕዝብ ከግብፅ ከወጣ በኋላ ሙሴ እዚህ ቦታ ላይ ሲደርሱ ከእግዚአብሔር ጋር በ40 ቀን 40 ቀንና 40 ሌሊት በእግዚአብሔር ፊት ሆኖ ከነሱ ተለይቶ ሲያሳልፍ፣ የት እንደሄደ አናውቅም እሱና በፊታችን የሚሄድ አማልክት ስራልን ብለው ሲያስጨንቁት አሮን ወርቅ ሰብስቦ ከነሱ ተቀብሎ በእሳት ውስጥ ከቶ ጥጃ ሰርቶላቸው በፊታችሁ ይሄ ነው አምላካችሁ ብሎ ሲያስቀምጥ እናገኘዋለን። እና ሙሴ በተመለሰ ጊዜ ግን እጅግ ተቆጥቶ confront ሲያደርገው ያለው ምንድን ነው? የህዝቡ የልባቸው ክፋት ነው። እነሱ ናቸው ይህንን እንዳደረግ ያደረጉኝ። እንደገናም ደግሞ ወርቁን ሰብስቤ እሳቱ ስከተው ጥጃ ሆኖ ወጣ ይላል እና ፈጽሞ ኃላፊነት መውሰድ በማይወስድበት ሁኔታ ራሱን ሲያቀርብ እዛ ጋር እናያለን። ሶስተኛ ምሳሌ ብናይ ደግሞ አንደኛ ሳሙኤል 15:9 ላይ ሳኦል እግዚአብሔር አጥፋ ይለዋል አማሌቅን። አማሌቅ እስራኤል ከግብፅ ወጥቶ ወደ ከነአን ሲጓዝ መሀል ላይ የተገዳደረው አላሳልፍ ያለው ህዝብ ነበር እና እግዚአብሔር ለዘላለም ዝክራቸውን አጠፋለሁ ያለው ህዝብ ነው። ስለዚህ ሳኦል የመጀመሪያው የእስራኤል ንጉሥ ሳኦል ይሄ assignment እንዲያጠፋቸው ሲሰጠው እነሱ ግን ለመልካም ለሆነው ለሰባው እንስሳ ሳስተው save ያደርጉታል፣ አያጠፉትም። Completely አጥፉ destroy አድርጉ ሲባሉ አላደረጉትም። ስለዚህ ሳሙኤል መጥቶ ግን ያንን ለምን እንደዚህ ያደረግ ሲለው እኔ አይደለሁም ህዝቡ ወይንም ወታደሮቹ ከእሱ ጋር የወጡትን ለእግዚአብሔር ሊሰው ነው ያስቀሩት ብሎ እሱን ራሱን ከኃላፊነት አውጥቶ እዛ ላይ ራሱን ሲያቀርብ እናየዋለን እና ተጠያቂ አይደለሁም ሲል እናገኘዋለን። ይሄ ከተጠያቂነት የመሸሽ ዝንባሌ ከድርጊቱ ኋላ ያለውን አስተሳሰብን ስናይ በአዳምና በሔዋን እንኳን ብናይ፣ በዛ ምሳሌ እንኳን ብናይ ይሄ የመወነጃጀል ወይንም ራስን ነፃ የምናወጣበት አካሄድን ብንፈትሸው አንደኛ አዳም አሁን እዛ ላይ ምንድን ነው የሚለው? ዘፍጥረት 3:12 ላይ ሄዳችሁ ብታዩ ይቺ ከኔ ጋር እንድትኖር የሰጠኸኝ ሴት እርሷ ከዛፉ ፍሬ ሰጠችኝና በላሁ ይላል። ምንድን ነው የሚለው? ሲጀመርም ይቺን ሴት ወደ እኔ ያመጣሃት አንተ ነህ። ስለዚህ ባትሰጠኝ ባልበላው ነበረ፣ ወይንም ጥሩ የሆነ ፍጹም የሆነ ነገር አይደለም የሰጠኸኝ የሚል ነው የሚመስለው። ወደ ህይወት ያመጣሃት አንተ ነህ። ራሴ አስቤ የሆነ ፈልጌው አይደለም ሄጄ የበላሁትኝ፣ እሷ ናት ወደ እኔ ያመጣችው፣ እሷን ደግሞ ወደ እኔ ያመጣሃት አንተ ነህ። ስለዚህ በተዘዋዋሪ ከእግዚአብሔር ጋር ያለውንም ነገር እዛ ጋር ስናይ ምንድን ነው የሚለው? እግዚአብሔር አንተም በዚህ ውስጥ ኃላፊ ነህ፣ ለውድቀቴ ኃላፊ ነህ የሚል ነው የሚመስለው። እንደገና እሷንም ደግሞ ጋር ያለውን ነገር ስናየው ምንድን ነው ያላት? እግዚአብሔር ወደ እሷ ሲያመጣት አጥንቷ ከአጥንቴ ስጋዋ ከስጋዬ ነው ብሎ ወዶ ተስማምቶ ፈልጎ ደስ ብሎት የተቀበላትን ሴት አሁን ግን እሱን ጥፋተኛ ወይንም እሱን ኃላፊ የሚያደርገው ወይንም እሱን ተጠያቂ የሚያደርገው ቦታ ላይ ሲመጣ ግን completely ብቻዋን አውጥቶ እዛ ጋር እሷ ናት ሲል እናገኘዋለን ማለት ነው። የእሱ እጅ እንደሌለበት ሲናገር እናየዋለን ማለት ነው። በሶስተኛ ደረጃ ይሄ ከኋላው ያለው አስተሳሰቡን ስናይ why he does ስሜቱ ምንድን ነው ብለን ስናይ ምንድን ነው ይሄ ጥፋተኛ ራስን ያለማድረግ፣ ሌላው ላይ ጥፋተኛ አድርጎ ሌላውን ወንጅሎ የነፃነት ወይንም የሞራል ልዕልና ወይንም የተሻለ ራሱን የመሆኑን የማረጋገጫ እንጂ መፍትሄ አፈላላጊ አይደለም። የወደፊቱን በንስሐ ተመልሶ ወይንም ጥፋተኛነትን አምኖ የሚቀጥለውን ነገር የሚያስብ አይደለም። ዛሬ በቃ እኔ አይደለሁም ጥፋተኛ የሚል እዚህ ጋር በጣም ጠበብ ያለ ነገር ነው የምናየው እና ግን እንደ እግዚአብሔር ቃል ግን ያ አይደለም የእግዚአብሔር ቃል የሚያስተምረን። በዚህ በአውስትራሊያ ውስጥ ያለ አንድ አገልጋይ አለ ኒክ የሚባልና እጅ እግር የለውም። በዛ ሁኔታ ነው የተወለደው እና የመጀመሪያ life ኡን ስለ ህይወቱ ሲናገር ምን ይላል? No Arm No Leg የሚል ministry አለው እና መጀመሪያ ልጅ እያለ በጣም በዚህ ነገር ስለሚያዝን በጣም ልጆችም ትምህርት ቤት ሲሄድ በብዙ bully ስለሚያደርጉት ስለሚጎዱት ህሊናውን ስለሚጎዱት ስሜቱን ስለሚጎዱት ራሱን ሁሉ ለማጥፋት ይመኝ ነበር እና ለዚህም ደግሞ እንደዛ ሆኖ ለመፈጠሩ ያዝን ነበረ። Of course እንደዚህ ሆኖ እንዲህ መፈጠሩን እግዚአብሔር ያውቃል። ስለዚህ በዚህ ነገር ውስጥ በቃ ከነበረው ሀዘን የተነሳ መኖር አይፈልግም ነበር። በኋላ ግን teenager በሆነ ጊዜ ጌታን ሲያገኝ ህይወቱን ለጌታ ሲሰጥ እግዚአብሔር ህይወቱን በእጅግ በመልካም ነገር ተጠቅሞበት ይሄ ሰው በ2005 ጀምሮ ወደ 1 ሚሊዮን ሰው በሱ አገልግሎት ወደ ጌታ መጥቷል። እና እንደውም አንድ የሚለው ነገር አለ፣ if God can use a man without arms and legs to be his hands and feet, then he will certainly use any willing heart" ይላል። ማንኛውንም በቃ ፍቃደኛ የሆነ ልብ፣ እኔን የእግዚአብሔር እጅና እግሩ፣ እኔ እጅና እግር የሌለኝን ሰው እጅና እግሩ አድርጎ እግዚአብሔር ከተጠቀመ፣ ፈቃደኛ ልብ ካገኘ እግዚአብሔር ምንም ይሁን damage ኣችን፣ ምንም ይሁን የደረሰብን ነገር፣ ምንም ይሁን ያለፍንበት ህይወት ቀላል አይደለም። በአንዴም የሚሆን ነገር አይደለም። ግን ፍቃደኝነት ካለ ግን እግዚአብሔር ያንን ህይወት transform አድርጎ የፊት ለፊቱን የተሻለ ማድረግ ይችላል። ስለዚህ ይጠቀምበታል ነው የሚለው። እግዚአብሔር በቃ የሰጠነውን ነገር ወስዶ የተፈለገ የተበላሸ ቢሆን የተሻለ ማድረግ ይችላል ነው የሚለው። እና ሚስጥሩ ለምንድን ነው? Success ኡ ሚስጥሩ ምንድን ነው ካለን ያለፈው ነገር ዛሬ የሰጠውን ሁኔታ ሳይሆን የሚያየው possibility ውን ነው የሚያየው። ፊት ለፊት ሊሆን የሚችለውን ነገር ነበረ ይሄ ሰው የሚያየው እና እዛ ላይ ማተኮሩ ነበረ ሚስጥሩ። እና እኛም እግዚአብሔር ያለፈው ህይወታችን ላይ አምላክ ብቻ ሳይሆን የወደፊቱም፣ ሃሌሉያ፣ የወደፊቱ ቀኖቻችን ላይ እግዚአብሔር አምላክ እንደሆነ፣ የበላይ እንደሆነ፣ በእጁ የያዘው እሱ እንደሆነ ያንን አውቀን መሄድ ይኖርብናል። ያንን የምናየው አሁን ካየናቸው ከአዳምና ሔዋን ምሳሌነት እንኳን ብናይ ምስክርነት አለን። ምክንያቱም አዳም በሔዋን ቢያሳብብም ሔዋን በእባቡን ብታሳብብም ግን እግዚአብሔር በጠፉበት ሁኔታ አልተዋቸውም። የገዛ ክንዱ መዳን አመጣችለት እንደሚል መጽሐፍ ቅዱስ እግዚአብሔር ራሱ መፍትሄ አምጥቶ እነዚህን አዳምና ሔዋንን ነፃ አውጥቶ እኛም ይኸው ፍሬው ተጠቃሚ ሆነናል ማለት ነው። እና በወደቀበት ነገር በኃላፊነቱንም እንኳን ባይወስድ እንኳን አንዱ አንዱን ቢወነጅልም እንኳን እግዚአብሔር እዛ ውድቀት ውስጥ አልተዋቸውም። ምክንያቱም እግዚአብሔር ሃሌሉያ ለሚጠነቀቅ አምላክ ነው። Future ኣችንን ለመለወጥ ብቃት ያለው አምላክ ነው የምናመልከው አምላክ እና ጌታ ይባረክ። እና ይሄ አንዱ ለአንዱ ላይ ወንጅሎ እዛ ጋር መቆም ፊት ለፊትን አያስተካክልም፣ የወደፊትን ነገር አያስተካክልም። እና እዛ ላይ እንድንቆም እግዚአብሔር አይፈልግም። ስለዚህ በሌሎች ሰዎች ምክንያት በእኛ ላይ የደረሰ ነገር፣ በእኛ ህይወት ላይ የመጣውን ተጽዕኖ ዛሬ በማየት እነዛን ሰዎች ብቻ ተጠያቂ አድርገን የወደፊት ህይወት አቅጣጫችንን እንዲወስኑልን መተው የለብንም። Past ኡ future ኣችንን እንዲወስን መተው የለብንም። ኃላፊነት በመውሰድ በእግዚአብሔር ምሪት በመደገፍ መታደስ ወዳለበት ሁሉን እንደየስራው የሚከፍል አምላክ ላይ በመደገፍ ወደ ኋላ ሳይሆን ወደፊት ለመሄድ የምንወስን ሰዎች መሆን አለብን ማለት ነው። ያንን ስናደርግ አንደኛ ነገሮች ወደምንፈልገው አቅጣጫ ለመልካም መለወጥ ይችላሉ ብለን እናምናለን። ለመለወጥ እችላለሁ፣ ከሰው በላይ እኔ ነኝ የህይወቴ ኃላፊ ብለን እንድናምን ያደርገናል ማለት ነው። ወደዛ ማመን ያንን አመለካከታችንን ይለውጠዋል ማለት ነው። የመልካምን ነገር ለማየት እድላችንን ይሄንን አመለካከታችን ሲቀየር already የመፍትሄው ግማሹን አካል አግኝተናል ማለት ነው። ግማሽ መንገድ መጥተናል ማለት ነው። ሁለተኛ በህይወቴ እየሆነ ወይም እየሆነ ያለው መልካም ያልሆነ ነገር ከኔ ቁጥጥር ውጪ ነው ብዬ ራሴን አላሳምነውም። እንደዛ ስል ራሳችንን አናሳምነውም። በቃ ከቁጥጥሬ ውጪ ነው፣ ምንም ማድረግ አልችልም፣ ከዚህ በኋላ ምንም ማድረግ አልችልም ብለን እንዳንቆም እንሆናለን ማለት ነው። ስለዚህ ለወደፊት ለመሄድ ድፍረት እናገኛለን። ወደፊት ለመሄድ እምነት እናገኛለን፣ ድፍረት እናገኛለን ማለት ነው። ሶስተኛ የሰዎችን ድካም ብቻ ላይ እነሱ ላይ ትኩረት በመስጠት የእነሱን ብቻ ድካምን በማየት ሳይሆን እኔም ደካማ ነኝ፣ እኔም ልሳሳት እችላለሁ፣ እኔም ለሰዎች መሰናክል ምክንያት ልሆን እችላለሁ፣ እኔም perfect አይደለሁም ብዬ እንድቀበል ያደርገኛል ማለት ነው። ያንን ሳደርግ ይቅርታ መስጠት እችላለሁኝ፣ ይቅርታ መቀበል እችላለሁ ማለት ነው። እና ሙሉ ለሙሉ እኔ በቃ ፍጹም የሆንኩ አድርጌ፣ የተሻልኩ አድርጌ የሌሎችን ብቻ ሰዎች ጥፋትን ማወራና ማጎላ አልሆንም ማለት ነው። እንደውም የራሴን ድካም፣ እኔም ደካማ ነኝ የሚለውን ሀሳብ ስቀበል ለሌሎች ስህተት፣ ለሌሎች ጥፋት ቦታ ፈጥራለሁኝ ወይንም ይቅርታ የምሰጥበትን የማስተናግድበትን ቦታ ያንን መፍጠር እጀምራለሁ ማለት ነው። ስለዚህ ይቅርታ መስጠትም ይቅርታ መጠየቅም የማይከብደኝ ማንነትን በእኔ ውስጥ ይፈጠራል ማለት ነው። አራተኛ ትኩረቴ ያለፈውና ያለፈው ነገርና ያለፈው ነገር ያመጣብኝ ዛሬ ያለብኝ ተጽዕኖ፣ ያ አሉታዊ የሆነው ተጽዕኖ ላይ በህይወቴ ላይ ያለው የአሁኑ ሁኔታ ብቻ ሳይሆን ወደፊት ባለው ህይወቴ ላይ ትኩረት አደርጋለሁ ማለት ነው። ኢየሱስ ጌታ ነው። ኋላዬን እያየው አብቅቷል፣ የኔ ነገር በቃ ተስፋ የለውም፣ ነገሬ ከቁጥጥሬ ውጭ ሆኗል በማለት ዝም ብዬ አልቀመጥም። ነገር ግን ከእግዚአብሔር ጋር መንገዴን አቅዳለሁኝ። ምክንያቱም እርምጃዬን የሚወስነው እግዚአብሔር ነው ብዬ ስለማምን ማለት ነው። ምሳሌ እንደዛ በምሳሌ መጽሐፍ ላይ 16:9 ላይ እንደዛ ይላል፣ ሰው በልቡ መንገዱን ያቅዳል ይላል፣ እግዚአብሔር ግን እርምጃውን ይወስንለታል ይላል። ስለዚህ የወደፊቱን ነገር የሚወስንልኝ እግዚአብሔር ነው ብዬ እቀበላለሁ ማለት ነው። እግዚአብሔር ነው ብዬ አምናለሁ ማለት ነው። ሃሌሉያ! ኢየሱስ ጌታ ነው። መንገዳችን ከእግዚአብሔር የተሰወረች አይደለችም። ፊት ለፊታችንን ዘመናችንን ሁሉ በእጁ የያዘ እግዚአብሔር ከኛ ጋር ነው። ሃሌሉያ። ስለዚህ ዋናው ጥያቄያችን ሊሆን የሚገባው የወደፊቴን አቅጣጫ ላለፈው ህይወቴ ውሳኔዎች መተው ነው የሚገባኝ ወይንስ ምርጫ አለኝ? ወይንስ ዛሬ ምርጫ አለኝ ወይ ብለን መጠየቅ አለብን። ለወደፊት ህይወቴ በዋናነት ተጠያቂ መሆን የሚገባው ማን ነው? እኔ ነኝ ወይስ ሌላ ሰው ብለን ልንጠይቅ ይገባል ማለት ነው። ሃሌሉያ። ሰዎችንና ሁኔታን በእርግጥ እውነት ነው ስላለንበት ሁኔታዎች ተጠያቂ ሊሆኑ ይችላሉ። ያንን አንክድም። በአንድም በሌላም ሰዎች በህይወታችን ላይ ተጽዕኖ ሊያደርጉ ይችላሉ። ሁኔታዎች ተጽዕኖ ሊያደርጉ ይችላሉ። ከኛ ቁጥጥር ውጭ የሆነ ነገር ተጽዕኖ ሊያደርግብን ይችላል። ያንን አንክድም። ነገር ግን ከዚህ በኋላ ሊሆን ለሚገባው ምርጫ እንደሌለን ራሳችንን አሳምነን የእኛ እድል ፈንታ በሌላ ሰውና ባለፈው ህይወታችን እንደሚወሰንልን ተቀብለን ራሳችንን ሙሉ ለሙሉ ከኃላፊነት አውጥተን ነፃ ከተቀመጥን በጉዳታችን ለመቀጠላችን እኛም ተጠያቂ እንሆናለን ማለት ነው። ስለዚህ እግዚአብሔር ይረዳናል። እኛ የሚገባውን ኃላፊነት እንወስዳለን። ምናልባት ላለፈው ነገር እንኳን ኃላፊነቱ ባንወስድ ለወደፊቱ ግን ላለው ነገር ግን ኃላፊነት መውሰድ ያለብን እኛ ብቻ ነን። ሃሌሉያ። ወደፊታችን ደግሞ ለብቻችን አይደለም face የምናደርገው። ፊት ለፊታችን ያለው ዘመናችንን ደግሞ ከእግዚአብሔር ጋር ነው face የምናደርገው። ሃሌሉያ። በአመድ ፋንታ አክሊልን የሚሰጥ አምላክ አለን። በተጎዳንበት ነገር የሚክስ አምላክ አለን። ብድራትን የሚከፍል አምላክ አለን። ሃሌሉያ። እንባን የሚያብስ አምላክ አለን። ስለዚህ ዛሬ ምን ውስጥ ነው ያለነው? ዛሬ ምንድን ነው ማለፍ ያቃተን ነገር? ዛሬ ምንድን ነው ሰዎችን ጥፋተኛ አድርገን ወይንም በእኛ ህይወት ላይ ኃላፊነት ሙሉ ለሙሉ ሰጥተናቸው እሱ እንደዚህ ባያደርግ ኖሮ፣ እሷ እንዲህ ባታደረግ ነገር ብለን stuck አድርገን የቆምንበት ነገር አለ ወይ? ዛሬ ወደ እግዚአብሔር እናምጣው። ዛሬ እኛ የሚገባንን ነገር እናድርግ። ዛሬ እኛ ኃላፊነት እንውሰድ። ዛሬ ከእግዚአብሔር ጋር ነገር የመለወጥ ይችላል ብለን አምነን እንቁም። እግዚአብሔር ይረዳናል። ጥፋተኛን ማድረግ ሰውን ወይንም ለሌላ ሰው ሁሉ ነገርን ሰጥቶ እዛ ላይ መቀመጥ ኋላን ብቻ ነው የሚያስተናግደው። ነገር ግን ዛሬ ኃላፊነት ወስዶ ከእግዚአብሔር ጋር የወደፊት ነገርን ማቀድ፣ ከዚህ ውስጥ እወጣለሁ ብሎ በእምነት መቆም ግን ለወደፊታችን የተሻለ ነገርን ያመጣልናል። እግዚአብሔር ወደሚፈልገን ነገር፣ ወደ ተፈጠርንበት ዓላማ ውስጥ ያስገባናል። እግዚአብሔር መልካም ነው። ጌታ ኢየሱስ ይባርካችሁ። በዚህ ሀሳብ ዙሪያ በዚህ ቅዳሜ ተገናኝተን እንነጋገራለን። 8 PM ላይ በአውስትራሊያ በብሪዝበን time የምትችሉ ሁሉ join አድርጉን። በ Zoom ነው፣ ኦንላይን ነው። እግዚአብሔር መልካም ነው። ጌታ መንፈስ ቅዱስ ደግሞ የበለጠ ያስተምረናል። ጌታ ይባርካችሁ።
ፍቅርን ያስተማረኝ እኔ ማውቀው አንድ ወዳጅ ነው ያው ልተርከው ቃላት ባላገኘም ስለ ፍቅሩ ዘምሬ አልጠግብም፣ ስለ ፍቅሩ ዘምሬ አልጠግብም፣ ስለ ፍቅሩ ዘምሬ አልጠግብም፣ ስለ ፍቅሩ።